እስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣዩን ክፍል እንመለከታለን ማለት ነው። ኢንሻአላሁ ተዓላ ከኋላ ላይ ስለ አቂዳህና ስለ ሪዳህ ገለጻዎችን ጨርሰናል። አሁን ደግሞ የምንጀምረው ወደ አዲስ ምዕራፍ ሲሆን ያም ኪታቡ ጠሃረቲ ወሰላህ ይላል። ስለ ጠሃራና ስለ ሶላት ማብራሪያ የሚሰጥበት ኪታብ ወይም መጽሐፍ ነው ይላል። ነዓም፣ ሙአሊፉ ሲናገሩ ምን አሉ? ኪታቡ ጠሃረቲ ወሰላቲ፣ የሶላትንና የጠሃራን ኪታብ ወይም ማብራሪያን የሚሰጥበት ርዕስ ነው። ምን አሉ? بعد أن أنهى المؤلف رحمه الله ኪታቡ አዘጋጅ ከጨረሱ ወይም ካጠናቀቁ በኋላ الكلام መናገርን ወይም ንግግርን على مسائل العقيدة ስለ አቂዳ ጉዳዮች፣ ስለ አቂዳ ጉዳዮች። መሳኢል የሚለው ጀምዑ መስአላ ሲሆን ጥያቄዎች የሚለውን ትርጉም ነው የሚያስረዳው። እዚህ ጋር የፈለገበት ግን ምንድነው? ነጥቦች እንደማለት ነው። ስለ አቂዳ ነጥቦችን ከጨረሰ በኋላ ሸርዓ ቀጥታ ገባ ወይም ጀመረ። ፊል ከላሚ በንግግር ዐላ አሕካሚ ጠሃራ ስለ ጠሃራ ፍርዶች ላይ፣ ስለ ጠሃራ ፍርዶች ላይ። አሕካም የሚለው ጀምዑ ሁክም የፍርዶች የፍርድ ብዜቱ አሕካም ነውና ፍርዶች የሚለውን ቃል ይተካል ማለት ነው። ወይህ የሱም ጠሃራ የሚባለው ፊዕሉ ማ ቱስተባሁ ቢሂ ሶላህ ሶላት ትክክል የሚሆንበት ተግባር ስራ ነው። ሚን ውዱእን ወጉስልን ወነሕዊ ዛሊከ ውዱ ማድረግንና ትጥበትን እነሱንም የመሳሰለውን ነውና ማለት ነው። ወማ ካነ የሆነውንም ዐላ ሱረቲሂ የዚሁ ሱራንም የሆነን ያ ምንድነው ቢባል ለምሳሌ ያክል እንደ እስቲንጃ እንደማድረግ ያለው የሆነ ማለት ነው። ናም፣ ለምሳሌ አንድ ሰው በድንጋይ እስቲንጃ ካደረገ ናም እሱ የዚሁ የጦሃራን ሱራን የያዘ ይባላል። ወከዛሊከ ወአሕካሚ ሶላት ስለ ስግደት ህጎችንም የሶላት ህጎችንም በተመለከተ ማለት ነው። ወይሄ የሶላት ብሎ ማለት አቅዋሉን ንግግሮች ናቸው፣ ወአፍዓሉን ስራዎችም ናቸው። ሙፍተተሐቱን ቢተክቢሪ በተክቢራ የሚጀምሩ የሆነ ሙኽተተመቱን ቢተስሊም በሰላምታ የሚጠናቀቅና የሚጨረስ የሆነ ተግባር ሶላት ይባላል። ፈስሉን ክፍል ፊ በያኒ አውቃቲ ሶለዋት الخምስ ወማ ዩዝከሩ ማዓሃ ስለ አምስት አውቃት ሶላቶች እና ከእሷም ጋር ተያያዥ ጉዳዮች የሚብራራበት የሆነ ክፍል ነው። ፊ በያኒ አውቃት ሶለዋት الخምስ ማለት ምንድነው? የአምስት አውቃት ሶላቶችን ወይ ደግሞ የአምስት ሶላቶችን አውቃት ጊዜዎችን በያን የሚደረግበትና ወማ ዩዝከሩ ማዓሃ ከእሷም ጋራ የሚገለጹ የሚጠቀሱ ነገሮችን የሚያብራራ ክፍል ነው። ፈሚን الواጅቢ ግዴታ ከሚሆነው ጭምር ነው። ዐላ ኩሊ ሙከለፊን በእያንዳንዱ ሙከለፍ በሆነ አካል ሁሉ ኸምሱ ሶለዋቲን አምስቶቹ ሶላቶች ማለት ነው። ፊል የውሚ ወለይላ በሌትና በቀን ያለው ሲደመር አምስት ነው የሚሆነው። ፈዩዕለሙ ሚን ዛሊከ ከዚህ ይታወቃል አነ መን ተረከ الዊትረ ዊትርን የተወሰው አው ረዋቲበ الፈራኢድ ወይም የግዴታ ሶላቶችን ራቲባዎች ወይም የግዴታ ሶላቶችን ራቲባዎች ቀብልያ በዕድያ የምንላቸው ማለት ነው። እነሱን የተወሰው ለም የኩን አሲመን ወንጀለኛ አይሆንም። ያው ትልቅ የሆነ ምንዳ አለፈው ይባላል። ትልቅ የሆነ ምንዳ አለፈው ይባላል። ነገር ግን ወንጀል የለበትም ነው። ወለማ ካነት መዕሪፈቱ አውቃት هذه الصلوات የእነዚህን ሶላቶች ጊዜያቸው ማወቅ የሆነ ጊዜ ዋጅበተን ዐላ ኩሊ ሙከለፊን በእያንዳንዱ ሙከለፍ በሆነ አካል ሁሉ በነፍስ ወከፍ ግዴታ የሆነ ጊዜ ሸረዐ አልሙሰኒፉ ረሒመሁላህ አላህ ይዘንላቸውና ሙአሊፉ ሸረዐ ቀጥታ ገባ ወይም ጀመሩ ፊ በያኒሃ በማብራራትና በመግለጽ ላይ ምን አሉ?
فأما الصلاة الأولى የመጀመሪያዋ ሶላትማ فهي እሷም صلاة الظهر የዙሁር ሶላት ነው። ويدخل وقتها የሶላት የዙሁር ጊዜ ይገባል። إذا زالت الشمس ፀሐይዋ ዘንበል ስትል أي مالت عن وسط السماء ከመካከለኛው ሰማይ ፀሐይዋ ዘንበል ስትል إلى جهة المغرب ወደ መግቢያዋ አቅጣጫ ማለት ነው። ይህ የዙሁር ጊዜ ለመግባቱ ምልክት ነው። አሁን እኛ 6 ሰዓት ተኩል ሆነ ምናምን እንላለን አይደለ? ይሄን ሰዓቱን ተውና በተፈጥሮ ብቻ አላሁ ጀለ ወዐላ ከውኖ አበጃጅቶ በፈጠረው ተፈጥሮ ብቻ የሶላት ጊዜ እንዴት ወጥቶ እንዴት ገብቶ እንዴት እንደሚወጣ ማወቅ አስፈላጊ ስለሆነ ማለት ነው። እና ምን አሉ? أي مالت عن وسط السماء إلى جهة المغرب ፀሐይ ከመካከለኛ ሰማይ እንዲህ ስትቆም አናትህን ከመምታት የተወሰነ ወደ መግቢያው ዘንበል ሲል ማለት ነው። የዛን ጊዜ ዙሁር ገባ ይባላል። ويمتد وقتها የዙሁር ጊዜም ይሳባል። يمتد ይሳባል ወይ ደግሞ ይቆያል። ይሳባል ወይም ደግሞ ይቆያል። إلى مصير እስከሚሆን أي إلى أن يصير እስከሚሆን ظل كل شيء የአንዳች ነገር ሁሉ ጥላው ወይም ጠለሱ مثله በአምሳያው እኩል ሲሆን ማለት ነው። غير ظل الاستواء የኢስቲዋ ጠለስ ሲቀር ወይም ፀሐይ መካከለኛ ሰማይ ላይ ሲሆን የሚገኝ ጥላ እኮ አለ አይደለ? ያንን ጥላ ሳንመለከተው ያንን ሳይታሰብ ማለት ነው። ለምሳሌ ያክል አንድ ሰው የሆነ በትርን ቀጥ አድርጎ ቢተክለው ከሆነ ቦታ ላይ ከተስተካከለ መሬት ላይ ሜዳ ቦታ ላይ ከዛ ፀሐይ መካከለኛ ሰማይ ላይ ያለች ለዛ ለበትር ምን የለውም ጥላ የለውም እኮ አይደለ? ظል የለውም ጥላስ የለውም ማለት ነው። ይልቁንም በእንጨቱ ዙሪያ ላይ ነው የሚገኘው። በእንጨቱ ዙሪያ ላይ ያለውን ጥላ ሳናስብ ፀሐይ ወደ መግቢያው አቅጣጫ ዘንበል ስትል ወደ መግቢያው አቅጣጫ ዘንበል ስትል ምን ገብቷል ነው ያልነው? ዙሁር ገብቷል ነው ያልነው አይደለ? ከዛ በኋላስ ጠለስ ያ ብትር ጠለስ አስከስቶ አስገኝቶ ጠለሱ ወድቆ ማለት ነው። በቋሚው ልክ ጠለሱ ሲወድቅ የዛን ጊዜ ዙሁር አልቋል፣ ዐሱር ገብቷል። ባይሆን እንጨቱን ከጠለሱ ጋር የምንለካው ፀሐይ ከመካከለኛ ሰማይ ላይ በነበረችበት ሰዓት ላይ የሚገኘውን ዙሪያውን ያለውን ጥላ ሳናስብ ነው። ለዛ ነው እነሱ ምን ያሉት ገይረ ظል الاستواء የኢስቲዋ ፀሐይ መካከለኛ ሰማይ ላይ እንደተስተካከለች የሚገኘውን ጥላ ሳናስብ እያሉ ነው። ያጋማ ከሆነ ይጨምራል ማለት ነው። የገባ ነው አይደለም? መካከለኛ ሰማይ ላይ ሲሆን የተገኘውን ጥላ አሁን ከወደቀ በኋላ ካለው ጋር ስንጨምረው መጨመር አለበት። ጠለሱ ከብትሩ የተወሰነ ጨመር ማድረግ አለበት ነው። ምን አሉ? أي زائدا የጨመረ ይሆናል على ظل الشيء ከአንዳቹ ቋሚ ጥላ حالة الاستواء حالة الاستواء إن كان نعم የኢስተዋ ጊዜ የሚገኘው ጥላ እሱም የተገኘ ከሆነ ማለት ነው። فإذا صار የሆነ ጊዜ ظل الشاخص የቋሚው እንጨት ጥላው የሆነ ጊዜ مثل الشاخص ልክ የቋሚውን አምሳያ زائدا የጨመረ ጊዜ على ظل الاستواء ከኢስቲዋኡ ጥላ ጋር እንደዚህ የጨመረ ከሆነ فقد انتهى وقت الظهر በእርግጥም የዙሁር ጊዜ አለቀ ይባላል። ودخل وقت العصر የዓሱርም ጊዜ ገብቷል ነው የሚባለው በዚህ አይነት ጠለሱ ከተገኘ ማለት ነው። وظل الاستواء የኢስቲዋ ጠለስ የሚባለው هو እሱም هو الظل الذي የሆነ ጠለስ ነው يكون የሚሆን ወይም የሚገኝ የሆነ حين تكون الشمس ፀሐይ በምትሆንበት ጊዜ في وسط السماء በሰማይ መካከለኛ ቦታ ላይ ማለት ነው። وأما الصلاة الثانية ሁለተኛው ሶላት فهي እሷም صلاة العصر የዓሱር ሶላት ነው። ويدخل وقتها ጊዜዋ ይገባል من بعد وقت الظهر ከዙሁር ጊዜ በኋላ بلا فاصل بينهما በመካከላቸው ልዩነት ሳይኖር ከዙሁርም ከዓሱርም ጊዜ ውጭ የሆነ ጊዜ ያለ ሳይባል ዙሁር እንዳለቀ ቀጥታ ዐሱር ነውና የሚገባ እያሉ ነው። ويمتد ያም ይቆያል ይሳባል إلى مغيب እስከሚገባ كامل قرص الشمس የፀሐይ ቅርጽ ሙሉ እስከሚገባ ድረስ ማለት የሚቆየው ዐሱር ፀሐይ ሙሉ ክፍል አካሏ እስካልገባች ባለው አለ ማለት ነው። ስለዚህ ويمتد ይቆያል የዐሱር ጊዜ እስከ መቼ ያሉ إلى مغيب እስከሚገባ كامل ሙሉ قرص الشمس የፀሐዩ ቅርጽ ሸክል ማለት ነው። وأما الصلاة الثالثة ሶስተኛው ሶላት فهي صلاة المغرب እሷም የመግሪብ ሶላት ነች። ويدخل وقتها የመግሪብ ጊዜ ይገባል من بعد مغيب كامل قرص الشمس የፀሐይ ቅርጽ ሙሉ ከገባ በኋላ ነው መግሪብ የሚገባ። ويمتد ይቆያል إلى مغيب الشفق الأحمر ቀዩ ብርሃን እስከሚገባ ባለው ማለት ነው። أحمر የሚባለው ወይ ደግሞ الشفق الأحمر የምንለው የመግሪብ ጊዜ እንዳለ ምልክት ነው ማለት ነው። ይህ الشفق الأحمر ሲገባ መግሪብ አልቆ ዒሻ እንደገባ ምልክት መሆን የሚችል ነው ማለት ነው። وهو አሉ እሱም الشفق الأحمر ምንድነው ቢባል حمرة ቀይ ነው፣ تظهر ግልጽ የምትሆን بعد مغيب الشمس ፀሐይ ከጠለቀች በኋላ في جهة الغروب በፀሐይ መግቢያ አቅጣጫ። وأما الصلاة الرابعة አራተኛው ሶላት فهي صلاة العشاء እሷም የዒሻ ሶላት ነች። ويدخل وقتها የዒሻ ጊዜ ይገባል من بعد وقت المغرب ከመግሪብ ጊዜ በኋላ መግሪብ እንዳለቀ አሁንም ክፍተት የለም ዒሻ ይገባል። ويمتد ይሳባል ወይም ይቆያል إلى طلوع الفجر الصادق እውነተኛው ፈጅር እስከሚወጣ እውነተኛው ጎህ እስከሚወጣ ባለው ፈጅር የምንለው وهو እሱ ምንድነው? البياض ነጭ ነው። المعترض በግራና በቀኝ ተጋድሞ የሚወጣ في الأفق الشرقي በምስራቁ አቅጣጫ في الأفق الشرقي በምስራቁ በፀሐይ መውጫ አቅጣጫ الذي ያም يبدو ግልጽ የሚሆን ነው دقيقا ቀጭን ሆኖ ثم ينتشر ከዛም የሚስፋፋ ነው ويتوسع የሚስፋፋ ነው። ይሄ ምን ይባላል? الفجر الصادق። እዚህ ቦታ ላይ አወጣጡን በተመለከተ ወደ ፀሐይ መውጫ ስትዞር በቀኝና በግራ በኩል የሚጋደም ፊት ለፊት ሳይሆን የሚወጣ ወደ ፀሐይ መውጫ ዞረህ ከተመለከትከው በቀኝህና በግራህ አቅጣጫ ነው እንዲህ የሚሰራጨው ማለት ነው፣ የሚዘረጋው ማለት ነው። ወኸረጀ ይወጣልሃል ቢሳዲቅ እውነተኛው ስትል አልፈጅሩ ልካዲቡ ውሸታሙ ፈጅር ወይም ጎህ የምንለው ፈኢነ ዙሁረሁ ምክንያቱም የሱ ግልጽ መሆኑ መታየቱ ለይሰ አይደለም ዓላመተን ምልክት አይደለም ዐላ ኹሩጅ ወቅት ልዒሻ የዒሻ ጊዜ ለመውጣቱ ምልክት አይደለም። የዒሻ ጊዜ ለመውጣቱ ምልክት አይደለም። ወአመ ሶላቱ ልኻሚሰቱ አምስተኛው ሶላት እና የመጨረሻው ፈሂየ ሶላቱ ሱብሒ የሱብሕ ሶላት ነው። ወየድኹሉ ወቅቱሃ ጊዜዋም ይገባል ሚን ባዕድ ወቅት ልዒሻ ከዒሻ ጊዜ በኋላ ይገባል። ወየምተዱ ይቆያል ኢላ ጡሉዒ አወል ጁዝኢን የተወሰነ የመጀመሪያው ክፍል እስከሚወጣ ሚነ ሸምሲ ከፀሐይ ኢላ ጡሉዒ አወል ጁዝኢን የመጀመሪያው የፀሐይ ቅርጽ ክፍል ብቅ ሲል ሚነ ሸምሲ ከፀሐይ በጥቅሉ የፀሐይ ቅርጽ የተወሰነ ብቅ ካለ ሱብሕ አልቋል ማለት ነው። የሱብሕ ጊዜ ወጥቷል ማለት ነው። ናም እና ምን አሉ በስተመጨረሻ ፈተጅቡ መዕሪፈቱ አውቃት هذه الفروض الخمسة እነዚህ አምስት ግዴታዎችን ሶላቶች ጊዜዎቻቸውን ማወቅ ግዴታ ነው። ፈተጅቡ መዕሪፈቱ ማወቅ ዋጅብ ነው። አውቃት هذه الفروض الخمسة እነዚህን ግዴታዎች ሶላቶች ጊዜዎቻቸውን መቼ ገብተው መቼ እንደሚወጡ ማወቅ ዋጅብ ነው። ወየጅቡ ኢቃዑሃ መፈጸምና ማስገኘትም ዋጅብ ነው። ፊ አውቃቲሃ በጊዜዎቿ ውስጥ እያንዳንዱን ሶላት በጊዜው ውስጥ መስገድና መፈጸም ግዴታ ነው፣ ዋጅብ ነው። አላ ኩል ሙስሊም ሙስሊም በሆነ አካል ሁሉ ሙስሊም የሆነ አካል በምንኛውም ስራ busy ይሁን፣ በግብርናም ይሁን፣ በትምህርትም ይሁን፣ በሹፍርናም ይሁን፣ በትራንስፖርት ጉዞ ላይም ይሁን፣ በምንኛውም አቅጣጫ ላይ ሶላትን ጊዜውን ጠብቀህ መስገድ ግዴታና ዋጅብ ነው። نعم። يخرج به الكافر الأصلي አስሊ የሆነ ጥንታዊ የሆነ ከሃዲ ካፊር ሰው ወጣለህ። فلا تجب عليه ካፊር ከሆነ ግዴታ የለበትም። ምናሉ فلا تجب عليه وجوب مطالبة في الدنيا ዱንያ ላይ እዚሁ መስገድ አለብህ አትለውም። ካፊር ከሆነ እንዲሰለም እንጂ የሚጠየቀው ለሶላት አይደለም። መጀመሪያ እንዲሰልም ነው። ከሰለመ በኋላ ይሰግዳል። ነገር ግን ካልሰለመ ግን ስለ ሶላት አታወራም። እሱ ይልቁንም ስለ ኢማን ስለ ኢስላም እንጂ ማለት ነው። بالغ አቅመ አዳም በደረሰ ሙስሊም يخرج به من كان دون البلوغ ከአቅመ አዳም በታች የሆነ ህፃናቶች ይወጡልሃል። እነርሱ እንዲሰግዱ 7 ዓመት ሲሆናቸው ማዘዝ ዋጅብ ሲሆን በታዳጊ ላይ፣ ነገር ግን መስገድ ያለባቸው በግዴታነት አቅመ አዳም የደረሱ ሲሆን ነው ማለት ነው። ዓቂልን አእምሮ ጤነኛ የሆነ أي غير المجنون እብድ ያልሆነ፣ غير المجنون ከእብድ ውጭ የሆነ፣ طاهر ጠሃራ የሆነች أي غير الحائض والنفساء ከወር አበባና ከወሊድ ደም ውጭ ያሉ ጠሃራ ሴቶች። نعم። ስለዚህ ሙስሊም፣ ባሊግና ዓቂል፣ ጣሂር እነኚህ ናቸው። በእነሱ ላይ ጊዜውን እየጠበቁ መስገድ ግዴታና ዋጅብ አለባቸው ማለት ነው። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ